ሰላም፣ እንዴት ናችሁ ተመልካቾቻችን? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በጋራ በመሆን የሚያዘጋጅላችሁ ሳምንታዊው ዲፕሎማሲያችን የተሰኘው ፕሮግራማችን ተጀምሯል። በዚህ ፕሮግራም በሀገራችን፣ በአፍሪካና በዓለም አቀፍ ደረጃ የሚከናወኑ የዲፕሎማሲ ጉዳዮችን ወደ እናንተ የምናደርስበት ነው። ዛሬም አንድ ርዕሰ ጉዳይ መርጠናል። ሩት አስፋ ነኝ። አብራችን ቆዩ። ፕሮግራማችንን የምንጀምረው ከሀገራችን ጋር ተያያዥነት ያላቸውና ሰሞናዊ የዲፕሎማሲያዊ ጉዳዮች ምን ይመስሉ ነበር የሚለውን በመረጃ መልክ ወደ እናንተ በማድረስ ይሆናል። ወደዛው እናልፋለን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን በጽህፈት ቤታቸው ተቀብለው አነጋገሩ። ምክትል ጠቅላይ ሚኒስትሩ መንግስት ዘላቂ ሰላም እንዲሰፍን እየወሰዳቸው ያሉ እርምጃዎችን በሚመለከት ለልዩ መልእክተኛው ገለጻ አድርገዋል። ማይክ ሀመር በበኩላቸው ዘላቂ ሰላም ለማምጣት መንግስት እየወሰዳቸው ያሉት እርምጃዎች አበረታች መሆናቸውን ገልጸዋል። ኢትዮጵያ ከአንጎላ ጋር ያላትን ግንኙነት ይበልጥ ለማጠናከር ትኩረት ሰጥታ እንደምትሰራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። አቶ ደመቀ ከአንጎላ ውጭ ጉዳይ ሚኒስትር ቴቴ አንቶኒዮ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ በጽህፈት ቤታቸው መክረዋል። ኢትዮጵያ በእስልምና ታሪክ ውስጥ ያላትን ቦታ በተገቢው መልኩ ለዓለም በማስተዋወቅ ረገድ ዲያስፖራው ትልቅ ሚና ሊጫወት ይገባል ተባለ። ኢትዮጵያ በእስልምና ታሪክ ውስጥ ያላትን በጎ አስተዋጽኦ ለዓለም በሚገባ ለማስተዋወቅ ያለመ የምክክር መድረክ የዲያስፖራ አባላትንና የተለያዩ አካላትን ባሳተፈ መልኩ በጅማ ከተማ ተከናውኗል።
የዛሬው የዲፕሎማሲያችን ፕሮግራማችን ትኩረት የሚሆነው ዜጋ ተኮር ዲፕሎማሲ ነው። ዜጋ ተኮር ዲፕሎማሲ እንግዲህ ሲባል አንድ ሀገር ከሌላ ሀገር ጋር ያለውን ግንኙነት ይበልጥ የሚያጠናክር ስለመሆኑ ይነሳል። በተለይ ደግሞ በባህል፣ በትምህርትና በሌሎችም መስኮች ላይ በመስራት የህዝብ ለህዝብ ግንኙነትንም ይበልጥ እንደሚያጠናክር ነው የሚነገረው። የዛሬ ፕሮግራማችን ልዩ የሚያደርገው ግን በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያንን ወደ ሀገር ውስጥ ለመመለስ መንግስት እየሰራቸው ያሉ ስራዎች ምን ይመስላሉ የሚለውን የሚያሳይ ነው። ህብር ሙሉጌታ እንደሚከተለው አዘጋጅተዋለች። መልካም ቆይታ።
የኢትዮጵያ የውጭ ግንኙነት ፖሊሲ ሊያስጠብቃቸው ከሚተጋላቸውና ይህንንም አዲስ ባረቀቀው ትኩረት ሰጥቶ ካስቀመጠው የውጭ ግንኙነት ርዕሰ ጉዳዩ ዜጋ ተኮር ዲፕሎማሲ ይገኝበታል። በሀገር ውስጥም ሆነ በውጭ ሀገር የሚኖሩ ዜጎቻችንን መብት፣ ክብርና ጥቅም መጠበቅም ሆነ ማስጠበቅ የመንግስት ኃላፊነት ነውና። ዜጋ ተኮር ዲፕሎማሲ ከዚህም ባሻገር ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ሁለንተናዊ እንቅስቃሴ ማለትም በኢንቨስትመንትና ንግድ፣ በቱሪዝም፣ በክህሎትና በእውቀት ሽግግር እንዲሁም በመሳሰሉት ተሰማርተው ለሀገራቸው የድርሻቸውን እንዲያበረክቱም የሚያበረታታ ዓላማን የሰነቀ ነው።
የውጭ ግንኙነት ፖሊሲያችን ዜጋ ተኮር ነው። ይሄ በመሆኑ የቅድሚያ ቅድሚያ ትኩረት ተሰጥቶ ነው የሚሰራው። በተለይም የከፍተኛ የመንግስት ባለስልጣን ከዜጎች ጋር በሚገናኙበት ጊዜም እንደዚህም ደግሞ በየሚስዮኑ ያሉት አምባሳደሮቻችንና ዲፕሎማቶቻችንን በየደረጃ ልዩ ትኩረት በመስጠት በዜጋ ተኮር ጉዳዮች ላይ በደንብ ይሰራሉ። ጎረቤት ሀገሮች ጋር እንደዚሁም ደግሞ ከመካከለኛ ምስራቅ ጋር የነበረውን ግንኙነት ወደ ተሻለ ለማድረስና ግንኙነቱን የበለጠ ለማጠናከር ከሀገራቶች ወደ የሀገራቶቹ አቅንቶ ውይይቶችን አድርጓል። ውይይት ባደረጉበት ጊዜ ዜጋ ተኮር ዲፕሎማሲን የምንከተል በመሆናችን ካደረጉት የሁለትዮሽ እንደዚሁም የቀጠናዊና የ multilateral ውይይቶች እኩል ወይንም የበለጠ ትኩረት በመስጠት ዜጎቻችንን በሚመለከት ከሀገራቱ መንግስታት ጋር ውይይቶችን አድርጓል።
ኢትዮጵያውያንና ትውልደ ኢትዮጵያውያን ባሉበት ሀገር ሆነው ከሀገራቸው ጋር ያላቸውን ትስስር እንዲያጠናክሩ በሚስዮኖችና በዜጎች መካከል የሚኖር ግንኙነት ትልቅ አስተዋጽኦ አለው። ከዚህ ቀደም በዜጎችና ሚስዮኖች መካከል የነበረው መልካም ያልሆነ ግንኙነት በማስተካከል ግንኙነታቸው የተጠናከረ እንዲሆን ሰፊ የለውጥ ስራዎች ተከናውነዋል።
ሀገር የምትለማው፣ ሀገር የምትገነባው በተወሰኑ የመንግስት ባለስልጣናት እንደዚሁም ደግሞ መንግስት በመደባቸው ዲፕሎማቶች ብቻ ሳይሆኑ በውጭ የሚኖሩት ከሀገር ካሉት በተጨማሪ በውጭ የሚኖሩት ኢትዮጵያኖች እና ትውልደ ኢትዮጵያኖች ተሳትፎ የግድ እንደሚያስፈልግና ለዚህም የባለቤትነት ስሜት ሰምቷቸው ስራውን በአግባቡ ወይንም ደግሞ የበኩላቸውን አስተዋጽኦ እንዲያደርጉ ሰፊ ውይይቶች ተደርጓል። ዲያስፖራውም ከክቡር ጠቅላይ ሚኒስትር የቀረበላቸውን ጥሪም ጭምር ተቀብሎ ከሚስዮኖች ጋር የተለያዩ ስራዎች ውስጥ መግባታቸው ይታወቃል። በተመሳሳይ መልኩ ክቡር ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተለያዩ ቦታዎች የኢትዮጵያኖችና ትውልደ ኢትዮጵያኖች በሚገኙበት በመገኘት የተለያዩ ውይይቶችን ዲያስፖራውን በሚኖሩበት አካባቢ በሰላም እንዲኖሩ እንደዚሁም ደግሞ ከባለቤት የባለቤትነት ስሜት ተሰምቷቸው በሀገር ልማት ውስጥ እንዲሳተፉ የተለያዩ ውይይቶች ተደርጓል።
በህጋዊ መንገድ ጉዟቸውን አድርገው በተለያዩ ዓለማት ኑሯቸውን የሚመሩ ዜጎች እንዳሉ ሁሉ በህገ ወጥ መንገድ በተለይ ወደ መካከለኛው ምስራቅና ሌሎች የባህረ ሰላጤው ሀገራት የተሻለ ስራና ኑሮ ፍለጋ ህይወታቸውን ለአደጋ አጋልጠው ጭምር ድንበር በማቋረጥ የሚገቡ በርካታ ናቸው። በርካታ ዜጎቻችን ከገቡባቸው የመካከለኛው ምስራቅ ቀደሙ ቦታ ትይዛለች። ወደ 750 ሺህ የሚደርሱ ኢትዮጵያውያን ይኖራሉ ተብሎም ይገመታል። ከነዚህ ውስጥም 300 ሺህ የሚሆኑት በህጋዊ መንገድ ጉዟቸውን ያደረጉ ሲሆን 450 ሺህ የሚሆኑት ደግሞ በህገ ወጥ መንገድ ድንበር አቋርጠው የገቡ ናቸው። በዚህም ምክንያት ዜጎች በተደጋጋሚ ለእንግልትና ለሰቆቃ ይደረጋሉ።
እዛ የነበረ ስቃይ ለመናገር በጣም ይከብዳል። እስር ቤት 7 ወሬ ነው። እኔ ከልጅ ጋራ ነው። በተለይ ለእናቶች በጣም ስቃይ ነው።
መንግስት እየተከተለ ላለው የዜጋ ተኮር ዲፕሎማሲ ትኩረት በመስጠት በዜጎች ላይ እየደረሰ ያለውን የመብት ጥሰት ለማስቆም ጉዳዩ ከሚመለከታቸው የሳውዲ የስራ ኃላፊዎች ጋር ውይይት በማድረግ ዜጎችን ወደ ሀገራቸው የመመለስ ስራ እየተከናወነ ይገኛል። የማስመለስ ሂደቱ የተሳካ እንዲሆን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመሩት በርካታ ባለድርሻ አካላትን ያሳተፈ ብሔራዊ ኮሚቴ ተቋቁሞ የማስመለስ ስራው በስፋት እየተካሄደ ነው።
እዚህ ብሔራዊ ኮሚቴ ውስጥ የተለያዩ ሚኒስቴር መስሪያ ቤቶች ሚና አላቸው። ስለዚህ ተመላሾች አሁን ተመልሰው ወደ ከፋ የስደት ሁኔታ ውስጥ እንዳይገቡ ከዛ ሲመጡ ጀምሮ ከኤርፖርት ጀምሮ proper የሆነ አቀባበል እየተደረገ ነው። እስካሁን ማለት ተገቢውን መስተንግዶ የተሰጠ ወደ ሀገራቸው ነው የሚመለሱት። ሲመለሱ ወደ ሀገራቸው በመመለሳቸው ደስተኞች እንዲሆኑ፣ እዚህም ከመጡ በኋላ ተረጋግተው ኑሯቸው እንዲቀጥሉ የሚያስችል ለሁሉም የኮሚቴው አባል ለሆኑ ሴክተር መስሪያ ቤቶችና ተቋማት ኃላፊነት ተሰጥቶ እየሰራን ያለ ነው። ከእነኚህ ሰዎች ወደ ሀገሩ ሲመለሱ ከ reintegration አንጻር ሁለት አይነት የ reintegration ስራ ይሰራል። የመጀመሪያው የ social reintegration የምንለው ማህበራዊ ይሄ መቀላቀል፣ መመለስ፣ ማህበረሰብ ውስጥ ማስገባት። እሱም በተመለከተ የኛ የሴቶችና ማህበራዊ ጉዳይ ሚኒስቴር በክልል ካሉን የቢሮዎችና and በዞን እስከ ወረዳ በዘለቀው መዋቅር ይሄንን ስራ የመስራት ስራ እየሰራን ነው። ከዚህ ጀምረን ማለት ነው። ማዕከላት አሉ እዚህ ሼዶች፣ እነሱ የሚያርፉባቸው ወደ ክልሎቻቸው እስኪሄዱ በእነኚህ ማዕከላት ውስጥ የ social worker ኦች እና የስነ ልቦና ባለሙያዎች እንደዚሁም ሌሎች በጎ ፈቃደኞችን መድበን የእነኚህ ሰዎች ስነ ልቦና የማቅናት and ደግሞ ወደ ማህበረሰቡም ሲመለሱ ማድረግ ስላለባቸው ነገሮች የማስገንዘብ የማሳወቅ ስራዎች እየሰራን ነው። So እኛ ይሄን አድርገን እነኚህ ሰዎች ወደ አካባቢያቸው ሲሄዱ አካባቢያቸው ላይ ደርሰው ባይተዋር እንዳይሆኑ ማህበረሰብ ውስጥ ተቀላቅለው ኑሯቸው እንዲቀጥሉ በክልል ያሉ አደረጃጀቶቻችን ይህንን እየሰሩ ነው።
አገራችን በመግባታችን በጣም ደስ ብሎናል እና ደስታውን ልገልጽልሽ አልችልም።
በጣም ደስ ብሎኛል። የእኛንም አምባሲ በዚህ ምክንያት ለማመስገን ሞክራለሁ። በጣም ነው የማመሰግናቸው። ተባብሮናል። ይሄ እስካሁን ድረስ ብርም እያቀበሉን ነበረ። አልሐምዱሊላህ።
ቃላት የለኝም። በራሴ ቅንጦት ነው፣ እኔ በራሴ ቅንጦት ነው የሄድኩት። ይህን ያህል ተቸግሬ አይደለም፣ ግን ከዚህ የምቸገረው ያህል እዛ ተቀጥቻለሁና ሳልሞት እዚህ ስላደረሰኝ ልዑል ፈጣሪን በጣም አመሰግናለሁ።
ሀገራችን ሰርተን መለወጥ ነው የምንፈልገው። ዳግመኛ ስደት አንከጅልም። ሁሉም ሰው ወደ ስደት እንዳይከጅል ባለው እመኝለታለሁ ማለት ነው።
ልክ ኢትዮጵያን መሬት ስረግጣት ልክ like እንደገና የተወለድኩ ያክል ነው።
በመካከለኛው ምስራቅ በስደት ላይ የሚገኙ ዜጎች በሚኖሩበት ሀገር በአሰሪዎቻቸው ብዙ እንግልትና ችግር ሲገጥማቸው ወደ ሚስዮኖች በመሄድ እንዴት ማሳወቅ እንዳለባቸው መረጃውና ግንዛቤው ስለሌላቸው ለብዙ ችግር ይጋለጣሉ። ይህንንም ችግር ለመቅረፍ በሚስዮኖች በኩል የተለያዩ ስራዎች እየተሰሩ ይገኛሉ።
ዜጎቻችን ተበታትኖ የተለያየ ርቀት ቦታ ላይ ነው የሚገኙት። ከተማ ብቻም አይደለም፣ በገጠሮቹ ጭምር ነው ያሉት። እነዚህ ዜጎቻችን መጀመሪያ ሲሄዱ በተደራጀ መልክ ስላልሄዱ ሙሉ በሙሉ መረጃ አግኝተዋል፣ ችግር ሲደርስባቸው ለሚስዮኑ ያሳውቃሉ የሚል እምነት የለንም። ነገር ግን ይህንን ለመቀየር አንደኛ አደረጃጀቶች አሉ፣ የአካባቢ አደረጃጀቶች አሉ፣ የልማት አደረጃጀቶች አሉ፣ እንደውም ጥላ ሁሉንም የሚያሰባስብ አደረጃጀቶች አሉ። በእነዚህ አደረጃጀቶች በኩል መረጃዎች ለ community እንዲደርስ ጥረቶች ይደረጋሉ። ከዚህም በተጨማሪ ምናልባት የትምህርት ደረጃቸው ለዚህ ላይፈቅድ ይችላል እንጂ ድረገጾች የተለያዩ በፌስቡክ፣ በትዊተር መረጃዎችን available ያደርጋሉ። ሰዎቻችን እንዲመዘገቡ ለተለያዩ ችግሮች ሲደርስባቸው ይሁን ለሌላ፣ እንደዚሁም ደግሞ በስልክም ቀጥታ እንዲደውሉ ይደረጋል።
በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስርጭት እንደየሀገሩ የሚለያይ በመሆኑ የተሰማሩበት የስራ መስክ፣ ጾታ፣ እድሜና ሌሎችን መረጃዎች መብትና ጥቅማቸውን ለማስጠበቅ በሚያስችል መልኩ በዘመናዊ መንገድ ሚስዮኖችን በማደራጀት ላይ ይገኛሉ።
ይሄ መረጃ የማደራጀቱ ስራ ከቦታ ቦታ ይለያያል፣ ከሀገር ሀገር ይለያያል። እንዳልኩሽ የመካከለኛ ምስራቅ አካባቢ አንደኛ የትምህርት ደረጃውም ነው፣ ሁለተኛ ደግሞ የሚኖሩትም በህገ ወጥ ስለሆነ መረጃዎቻችን ለሌላ ሰው ሊተላለፍ ይችላል የሚል ስጋትም ስላላቸው ሚስዮኑ ባዘጋጀው ባይዜ የኢትዮጵያ ዲያስፖራ አገልግሎት የሚባል ኤጀንሲ የሚባለው አሁን አገልግሎት ሆነዋል እና ይህንን በሚገባ እያጠናከረ ለሚስዮኖች ያስተላልፋል፣ ክትትልም ያደርጋል። በዛ መሰረት በተለይም አሜሪካ አካባቢ ያሉት እንደዚሁም አውሮፓ የተለያዩ ሀገር ያሉት በጥሩ ሁኔታ ተመዝግቧል ለማለት ይቻላል። መረጃዎቹ ደግሞ ብዙ በእኛም በኩል በእነሱም በኩል ችግር ሲደርስባቸው ልንደርስላቸው እንደምንችል ማየት እንዳለ ልናውቅ የሚያስችለን ሁኔታ ስለሆነ፣ ከዚህም በተጨማሪ ደግሞ እንዳልኩሽ ብዙ የተማሩ ሰዎች፣ ብዙ ኢንጂነሮች፣ ብዙ ሐኪሞች፣ ብዙ የህግ ባለሙያዎች፣ ብዙ ኢኮኖሚስቶች አሉ። እነኚህ ለሀገራቸው አሁን በዚህ በለውጥ ውስጥ ባለንበት ጊዜ ለሀገራቸው ሊደርሱላቸው የሚገቡ ሰዎች ናቸውና እነኚህን ሰዎች አደራጅቶ ማስቀመጥ በሚፈለግበት የተለያዩ ጥሪዎችን በቀላሉ ሲፈለግ ሊደርስላቸው ስለሚችል በዚህ በኩል የተሰሩ ስራዎች እንዳልኩሽ ከሀገር ሀገር ቢለያይም ጅማሮ ጥሩ ነው።
ቀደም ሲል እንግዲህ ወደ እናንተ ባደረስነው ፕሮግራማችን ላይ ዜጋ ተኮር ዲፕሎማሲ መንግስት በሀገሪቱ የውጭ ጉዳይ ፖሊሲ ውስጥ ጭምር በማካተት ምን ያክል ትኩረት ሰጥቶ ሲሰራ እንደነበረ ወይም እየሰራ እንዳለም ጭምር የሚያሳይ መሆኑን ተመልክተናል። ጥሩ ነገር እንዳገኛችሁበትም ተስፋ እናደርጋለን። አሁንም እዚህ ጉዳይ ላይ ነው ቆይታ የምናደርገው። በተለይ ዜጋ ተኮር ዲፕሎማሲ በዝርዝሩ ምን ማለት ነው፣ በስሩ የያዛቸውስ መርሆች ምንድን ነው የሚመስሉት የሚለውን ደግሞ ከኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር ከሆኑት ከዶክተር መሐመድ እንድሪስ ጋር ቆይታ አድርገናል። ተጋበዙልን።
እንኳን ወደ ዲፕሎማሲያችን ፕሮግራም በሰላም መጡ።
እንኳን ደህና ቆያችሁን፣ እንኳን ጋበዛችሁን።
እናመሰግናለን። እንግዲህ ዛሬ ዜጋ ተኮር ዲፕሎማሲ ላይ ነው ትኩረት አድርገን ቆይታችንም የሚሆነውና እንደ መነሻ የሆነን ዘንድ ዜጋ ተኮር ዲፕሎማሲ ስንል ምን ማለታችን ነው ከሚለው መነሻ እናድርግ።
ዜጋ ተኮር ዲፕሎማሲ perspective ነው፣ እንግዲህ እይታ ነው። አንድን ዲፕሎማሲ ለምን ግብ ምን አይነት መንገዶችን ተጠቅመን እንሰራለን ከሚልበት እይታዎች አንዱ እይታ ነውና በጣም humble የሆነ፣ በተለይ እንደ ኢትዮጵያ ላለ በኢኮኖሚና በሌሎች ጉዳዮች ላይ በደንብ ላላደገ ሀገር የዲፕሎማሲ አቅጣጫን ዜጋ ተኮር ማድረግ የፖሊሲ perspective ምን ያህል በተሻለ መልኩ ዜጋ centered የሚለውን citizen centered እና አንድ እይታ ነው። በሁለት መልኩ ማየት እንችላለን። የመጀመሪያው ዲፕሎማሲ በሁለትዮሽና ወይ ደግሞ በባለብዙ ወገን የዲፕሎማሲ እንቅስቃሴ የሀገራትን ብሔራዊ ጥቅም የማስጠበቅ ስራ ነው። ስለዚህ ይህንን ስራ አንድም የዜጎቻችንን ጥቅም ማዕከል ያደረገ ዲፕሎማሲ ማድረግ መቻል ነው። ዜጎቻችን ስንል ሁለቱንም ያካትታል። በሀገር ውስጥ ያሉ ዜጎቻችንን መሰረታዊ ፍላጎቶችን፣ ጥቅሞችን ማዕከል ያደረገ የዲፕሎማሲ እንቅስቃሴ ማድረግ፣ በሁለተኛ ደረጃ ደግሞ በውጭ የሚኖሩ ዜጎቻችንን መብትና ጥቅም ማስጠበቅን ዓላማ ያደረገ ዜጋን ማዕቀፍ ያደረገ ዲፕሎማሲ ብለን ከዚህኛው አንጻር እናየዋለን። በሁለተኛው angle ግን ካየነው ዜጋን እንደ ዲፕሎማሲ መንገድ ተጠቅሞ የሚሰራ ዜጋ centered ዲፕሎማሲ ነው። ዜጋን ማዕከል ያደረገ ዲፕሎማሲ ነው። የአንድ ሀገር የዲፕሎማሲ እንቅስቃሴ በመደበኛ የዲፕሎማቲክ መንገድ ብቻ የሚፈጸም አይደለም። በሁሉም የዓለማችን ክፍል ኤምባሲ የለንም። ነገር ግን በብዙዎቹ የዓለማችን ክፍል ዜጎች አሉን። በሁሉም የዓለማችን ክፍሎች ያሉ ኤምባሲዎች ሁሌ የዲፕሎማሲ ስራውን ሊሰሩ አይችሉም። ነገር ግን በሁሉም የዓለማችን ክፍል ያሉ ዜጎቻችን ያልተከፈላቸው ቋሚ አምባሳደሮቻችን ሆነው መስራት ይችላሉ።
ዜጋ ተኮር ዲፕሎማሲ በውጭ ግንኙነት ፖሊሲው ላይ ደግሞ ዋናው አውታር ተደርጎም የተቀመጠ ነውና ያ ደግሞ ምንድን ነው የሚለው ዜጎች ባሉበት ሀገር ደህንነታቸው ተጠብቆ እንዲኖሩ ወይ ደግሞ የሚያከናውኑትን የተለያዩ ነገሮችን እንዲያከናውኑም ትኩረት ይሰጣል። ከዛ አንጻር መሬት ላይ ያለው ይህ የፖሊሲው መሬት ላይ ያለው አተገባበር ምን ይመስላል የሚለውን እስቲ እናንሳ።
የእኛ የውጭ ግንኙነት አጠቃላይ አዋጁም ይሁን ፖሊሲው በመጀመሪያ ከዓለም አቀፍ መሰል ስምምነቶች የሚመነጭ ነው። ያው እንደምታውቁት ከሀገራቸው ውጭ የሚኖሩ ዜጎች ቁጥር ወይ ደግሞ ከሀገራቸው ውጭ የሚኖሩ የሌላ ሀገር ዜጋ ቁጥር ከፍተኛ ነው። በ documented የሆኑ የተመዘገቡ ከ280 ሚሊዮን ሰዎች በላይ ከሀገራቸው ውጭ ይኖራሉ። በዚህ ውስጥ እንግዲህ ኢትዮጵያ ከ3 ሚሊዮን በላይ እንላለን። ስለዚህ እነዚህ የተመዘገቡ ከ280 ሚሊዮን በላይ፣ ያልተመዘገቡ ደግሞ በተለያየ መንገድ ህጋዊም ሆነ ህጋዊ ባልሆነ መንገድ ወጥተው በዚህ አሃዝ ውስጥ ያልተካተቱ በጣም በርካታ ቁጥር ያላቸው ሰዎች ከሀገራቸው ውጭ ይኖራሉ። ስለዚህ የዓለም አቀፍ ዜጋ ናቸው እነዚህ ደግሞ ማለት ነው። So ከሀገራቸው ውጭ የሚኖሩ ዜጎችን መብትና ጥቅም ከማስጠበቅ አንጻር ዓለም አቀፉ ማህበረሰብ እንደ አንድ entity ብናየው ግዴታ አለበት ማለት ነው፣ በውጭ የሚኖር ዜጋን መብትና ጥቅም ከማስከበር አንጻር። So ይሄ በዓለም አቀፍ ደረጃ ያው እንደምታውቁት በቬና ኮንቬንሽን በሚባለው የዲፕሎማሲ ስምምነት በውጭ ሀገራት የሚገኙ የአንድ ሀገር ኤምባሲዎች በዛ ሀገር የሚገኙ ዜጎቻቸውን መብትና ጥቅም የማስጠበቅ ኃላፊነት አለባቸው፣ መብትም አላቸው ይላል። ያ እንግዲህ ምን ማለት ነው? በውጭ የሚገኙ ኤምባሲዎቻችን እዛ የሚገኙ ዜጎቻችንን መብትና ጥቅም ለማስጠበቅ መብት አላቸው፣ ግዴታም አለባቸው። ይሄ ከዚህ በመነሳት እንግዲህ የውጭ ግንኙነት አዋጁ፣ የውጭ ጉዳይ ወይ ደግሞ የውጭ ግንኙነት አዋጁ ይሄ 790 የሚባለው ማለት ነው። እሱ ሲረቀቅ ከዜጋ አንጻር ይህንን መብትና ኃላፊነት ለመወጣት የዜጎቻችንን መብትና ጥቅም ማስጠበቅ የአዋጁ አንድ አካል ሆኖ ወጥቷል ማለት ነው። እንግዲህ ወደ መሬት ሲወረድ የመጀመሪያው ኤምባሲዎች ኃላፊነታቸው ስለሆነ የዜጎችን መብትና ጥቅም ማስጠበቅ፣ ከዛ አንጻር መደበኛ የሆኑ ስራዎች አሉ፣ በቋሚነት የሚሰሩ ዜጎች በሚኖሩባቸው ሀገራት ያሉ የስራ መብቶቻቸው፣ የደሞዝ ጥቅሞቻቸው፣ ሌሎች መብቶቻቸው እንዲከበሩ የዛን ሀገር ሕግንና ተቋምን መነሻ በማድረግ ማለት ነው። እንግዲህ የዲፕሎማሲ የንግድ ዲፕሎማሲ የምንበለው ወይ ደግሞ የቢዝነስ ዲፕሎማሲ የሚባለው የሚሰራው በእኛ የ diplomatic apparatus እና በነዛ ሀገራት ተቋማትና ሕግ መካከል በሚደረግ ስምምነት ነው። ስለዚህ የዜጋ ተኮር ዲፕሎማሲ የሚተገበረው የእኛ ኤምባሲዎች በሚኖሩበት ሀገር ካሉ ተቋማትና በሚኖሩበት ሀገር ያለውን ሕግ መነሻ በማድረግ በሚደረግ የንግግር፣ የድርድር፣ አንዳንዴ የሰጥቶ መቀበል፣ አንዳንዴ ደግሞ የጫናና የተከታታይ ክትትል ስራዎች ነው የሚሰራው።
በርካታ ዜጎቻችን በህገወጥ መንገድ የተለያዩ ዓለማት ላይ ይገኛሉ። በህገወጥ መንገድ በመሄዳቸው ደግሞ በራሱ የተለያዩ እንግልቶች፣ ችግሮች ሲደርስባቸው በተለያዩ ሚዲያዎችም ስንመለከት ቆይተናል እና በተለይ ችግሩ የበረታባቸው ሀገራትም እንዲሁ አሉ። ከዛ አንጻር መንግስት የዜጎችን ደህንነት ከማስጠበቅ አንጻር ምን አይነት እርምጃዎችን እየወሰደ ምን አይነት ተግባራትን እያከናወነ ነው የሚለውን እናንሳ እስኪ።
እንደ ሀገር እነዚህን ጉዳዮች የምንይዝበት ማዕቀፍ policy driven መሆን መቻል አለበት። So እስካሁን የህገወጥ የሰዎች ፍልሰትንና በሰዎች የመነገድ እንቅስቃሴን በግብረ ኃይል ደረጃ ነው ክትትል ሲደረግበት የቆየው። So ከዛ ጋር ተያይዞ የፍልሰት ፖሊሲ ለማውጣት እንቅስቃሴ ላይ ነው ያለ ነው። Almost በሀገር ደረጃ almost የመጨረሻውን የ validation workshop ተካሂዶ ወደ ትግበራ ለመግባት እየተሄደ ነው። የፍልሰትን አጠቃላይ የምንመራበት ፖሊሲ ምንድን ነው የሚለው ጉዳይ ላይ ማለት ነው። አንዱ እሱ ነው። ሁለተኛ አሁንም በሀገር ውስጥ የህገወጥ የሰዎች እንቅስቃሴን ከመግታትና የህገወጥ ሰዎች አዘዋዋሪን ሚና ከመቀነስ አንጻር ተያይዞ የተቋማት የተቀናጀ ስራ አለ በግብረ ኃይል ደረጃ የሚሰራ still የቀጠለ። እዛ ላይ እኛ እንደ ኢትዮጵያ ዲያስፖራ አገልግሎትም በፍትህ ሚኒስቴር ስር ካሉ የተለያዩ ግብረ ኃይሎች አንዱን እንመራለን። እኛ ወደ 9 ተቋማት በውስጡ ያሉ እዛ ላይ ፈተናዎቹ ምንድን ናቸው? ምንጮቹ የቶቹ ናቸው? የህገወጥ የሰዎች ዝውውር ምንጮቹ የቱ ጋር ናቸው? እንትኑ የት ነው? መስመሩ በየት ነው? የዜጋ መብት መሰረታዊ መጣስ የሚያጋጥምባቸው ዋና ዋና area ዎቹ የቶቹ ናቸው የሚለውን የመለየትና በማህበረሰቡ ውስጥም ደግሞ የአመለካከት ለውጥ ሊያመጡ የሚችሉ ስራዎችን የሚሰራ የግብረ ኃይል አካል ይሄ። ህገወጥ የሰዎች ዝውውርን ዜጎች እምቢ ካላሉት አይቀርም። በውጭ በሚመለከት እንግዲህ የመብት ጥሰት በበቂ መነሻ ኖሮትም ሳይኖረውም ያጋጥማል። እንግዲህ መነሻው ሀገራቱ ሊሆኑ ይችላሉ፣ መነሻው ዜጎቻችን ሊሆኑ ይችላሉ። ነገር ግን ሲያጋጥም ዜጎቻችን ለዚህ ለከፋ ጉዳት ሳይዳረጉ የመከላከሉን ስራ የመንግስት ኃላፊነት እንደመሆኑ መጠን ቅድም ባነሳኋቸው ማዕቀፎች አንደኛ ቁልፉ ጉዳይ የመረጃው ጉዳይ ነው። መረጃው ባሉን ጉዳዮች ላይ በየትኛውም ጉዳዮች ላይ የምንኖርባቸውን ሀገራት መንግስታት የማናገር፣ የቀጣሪዎቻቸውን በኤምባሲ ደረጃ ጠርቶ የማናገር እነዚህ እነዚህ ጉዳዮች ቋሚ ስራዎች ናቸው። ፖሊሲ ይዞ ዜጎቻችን ተቀጥረው የሚሰሩበት ቤት የመሄድ እነዚህ እነዚህ ጉዳዮች አሉ። ከዛ አልፎ እንግዲህ በተለይ አሁን እንዳለንበት ጊዜ በጣም በከፍተኛ ቁጥር ዜጎቻችን ደግሞ ወደ ማቆያ ማዕከላትና ወደ እስር የሚዳረጉበት ደግሞ ሁኔታ ያጋጥማል። እንግዲህ ይሄ በአንድ በኩል ይሄ እስሩ፣ አፈናው፣ እንግልቱ እንዳይኖር የማድረግ ጥረቱ የዲፕሎማሲ ጥረቶች ያልተቋረጡ ጥረቶች ይኖራሉ። በሌላ በኩል ደግሞ በእስርና በማቆያ ማዕከላት ሲሆኑ ደግሞ ይዞታቸው at least ደህና እንዲሆን የማድረግ ጥረቶች ይኖራሉ። ከዛ ደግሞ ቁጥጥር ውጭ ሆኖ ደግሞ መመለስ ደግሞ አስገዳጅ ሲሆን ደግሞ የመመለስ ጥረቶች ይኖራሉ።
በተለይ ወደ መካከለኛው ምስራቅ አካባቢ የሚሄዱ ዜጎቻችንን ስንመለከት ስልጠናም ሳያገኙ በተለያየ መንገድ ነው ጉዟቸውን የሚያደርጉት። ስለዚህ የሚሄዱበት አካባቢ ላይ ስልጠና አግኝተው በስነስርዓት ስራቸውን እንዲሰሩ ከማድረግ አንጻር ህጋዊ የስራ ስምሪትም ከሀገራት ጋር እንዲሁ ተፈራርመው ዜጎች ተጠብቀው በሰላማዊ መንገድ ስራቸውን እንዲሰሩ ከማድረግ አንጻር ስልጠናዎችን ሰጥቶ እንዲሁም ደግሞ በህጋዊ መንገድ እንዲሄዱ ከማድረግ ጀምሮ መሰረቱ ከመጀመሪያው ነው መሰራት የሚኖርበትና በቀጣይ በዚህ ላይ ምን የታሰቡ ነገሮች አሉ?
መሰረታዊ ጉዳይ ይሄ ነው። ላሉን ችግሮችን መውጫ መንገዱ ይሄው ነው። በተሻለ መልኩ በሀገር ውስጥ የተሻለ ማህበራዊ፣ የተሻለ ኢኮኖሚያዊ አውድ ተፈጥሮ ዜጎች ሀገሬ ከምቆይ በባህርም ቢሆን ልሂድ የሚሉበት ስነ ልቦና እንዳይኖራቸው ማድረግ ተቀዳሚ ስራ ነው። ይሄ ስለሚሰደዱት ብቻ ሳይሆን በሀገር ውስጥ ሳይሰደዱ ስለሚቸገሩም ዜጎቻችን የሚመለከት ጉዳይ ነው። So ትልቁ ጉዳይ በሀገር ውስጥ ሰዎች ሊሰሩበት፣ ሊንቀሳቀሱበት፣ ሊያመርቱበት፣ ኑሯቸውን ሊገፉበት የሚችሉበት እድልን የመፍጠር macro level intervention ኑ ተቀዳሚ ተግባር ነው። የዲፕሎማሲውም ቁልፍ ተግባር የ national interest ማስጠበቅ ነው። ማለት የአንድ ሀገር national interest የመኖር፣ የማምረት፣ የመኖር፣ የማደግ መሰል interest ኦች ናቸው እና ያንን ማስጠበቅ የነገሮቹ ቁልፍ ጉዳይ ነው። ከዛ ባለፈ ዜጎች በተቻለ መልኩ ከሀገር ውጭ የሚኖራቸው እንቅስቃሴ ህጋዊነትን ብቻ የተላበሰ እንዲሆን ማድረግ ነው። ለዛ ቅድም እንዳነሳሁት የፍልሰት ፖሊሲ በቅርቡ launch ይወጣል፣ ተግባራዊ ይደረጋል። ስለዚህ ያ የፍልሰት ፖሊሲ ሲወጣ እያንዳንዱ ተቋም ምን responsibility ያለበት በግልጽ ይደነገጋል። ሁለት፣ የሰራተኛ ስምሪቱ የህገወጥ የሰዎች ፍልሰትን የምንከላከልበት ስራ ላይ ከሰራን ሀገራት ወደ አስገዳጅ የሰራተኛ ስምምነት ውስጥ ይመጣሉ። ስለዚህ ያንን ማድረግ የምንችልበትን ሂደቱን ደግሞ ማፍጠን ማለት ነው። እንግዲህ ህጋዊ የሰራተኞች ስምምነት የሚተገበርበትን ስምምነት ማፍጠን ነው። ሌላ በሀገር ውስጥ እንግዲህ መሰራት ያለበትና ሂደቱ ጥሩ እየሄደ ነው፣ ግን መጠናከር ያለበት ደግሞ ዜጎች ከመሄዳቸው በፊት በቂ ክህሎት ኖሯቸው የሚሄዱበትን እድል መፍጠር ነው።
በተለይ ከመካከለኛው ምስራቅ ውጭ ደግሞ በሌሎችም ዓለማት በህጋዊ መንገድ ሄደው ኑሯቸውን የሚመሩ፣ የውጭ ምንዛሬም ለሀገራችን የሚያስገኙ በርካታ ዜጎችም አሉ። እንግዲህ በየሀገራት ደግሞ ባሉ የዲያስፖራ ማህበራትም በ No More ዘመቻውን በተለያዩ አይተናል። ለሀገራቸው ንቁ ተሳትፎ ሲያደርጉ የተለያዩ ጊዜያቶች ላይ ተመልክተናል እና ይህ ንቁ ተሳትፏቸው ደግሞ ዘላቂ ሆኖ ለሀገራቸው ተቆርቋሪ ዜጎች እንደሆኑ እንዲቀጥሉ ደግሞ በመንግስት በኩል ደግሞ መደረግ የሚኖርባቸው ድጋፎች ይኖራሉ ለዜጎችና ከዛ አንጻርስ ይህን እንዲቀጥሉበት ከማድረግ አንጻር ምን አይነት እገዛዎች በየሀገራቱ ላሉ ዜጎቻችን ምን አይነት እገዛዎችስ እየተደረጉ ይገኛሉ?
ዜጎቻችን እንደየሚኖሩበት አገር ከሀገራቸው ጋር በጣም ጠንካራ የሆነ ትስስር አላቸው። በሀገራዊ ሚና በነገራችን ላይ ይሄ የመብት ጥሰት በተደጋጋሚ ያጋጥማቸዋል ብለን የምናስባቸው ዜጎቻችን የሚኖሩባቸው ሀገራት በሀገራዊ ጉዳይ ላይ ያላቸው ተሳትፎ በጣም የሚያስገርም፣ ምናልባት በተደጋጋሚ አጀንዳ አድርገን የምናነሳው የዜጎች መብት ጥሰት ጉዳይ ስለሆነ እንጂ በሀገራዊ ተሳትፎ ጉዳይ ላይ እነዚሁ ዜጎች ያላቸው ተሳትፎ እጅግ የሚገርም ነው። ወደ ሌሎቹ ሀገራት እመለሳለሁኝ። በህዳሴ ግድብ በአጠቃላይ ከዲያስፖራው ከተሰበሰበው ወደ 80 ሚሊዮን ዶላር እየተጠጋ ያለ ድጋፍ ከ51% በላይ መካከለኛ ምስራቅ ያሉ ዜጎቻችን ናቸው ድጋፍ ያደረጉት። ከ51% በላይ ማለት ነው። እንግዲህ በዓለም ዜጎቻችን በብዙ አገራት ነው ተበትነው የሚኖሩት። ውስን በሆነው አገራት ያሉ ዜጎቻችን more than 51% contribute አድርገዋል። በሌሎች በንግድም፣ በኢንቨስትመንትም፣ በገጽታ ግንባታም፣ በተለያዩ ዘርፍ እነዛ ሀገራት ላይ ያሉ ዜጎቻችን እጅግ በጣም ሀገር ወዳድ፣ እጅግ በጣም ለሀገራቸው በየትኛውም ጉዳይ ላይ የሚደርሱ በጣም ውድ ልጆቻችን ናቸው። የዲያስፖራ ተሳትፎ በአንድ ሀገር የሚወሰን አይደለም። በሁሉም ዓለም ክፍሎች ያሉ ዜጎቻችን ከሀገራቸው ጋር በጣም ጠንካራ፣ በጣም ጥሩ ትስስር አላቸው። የኢትዮጵያ ዲያስፖራ ጠንካራ ዲያስፖራ ከሚባለው የሚመደብ ነው። በተለይ ከአፍሪካ አንጻር ከ4.2 ቢሊዮን US ዶላር በላይ remittance ነበር በህጋዊ መንገድ፣ አምና ከነበረው ከግማሽ ቢሊዮን በላይ ጭማሪ ያሳየ ማለት ነው። ይሄ ሁሉ challenge እያለ ከ1.56 ቢሊዮን ብር በላይ ለተጎዱ ወገኖች ድጋፍ ማድረግ የተቻለበት አመት ነበር። ከ200 ሚሊዮን ብር በላይ ለህዳሴ ግድብ ድጋፍ ማድረግ የተቻለበት አመት ነበር። ከ7.6 ሚሊዮን ዶላር በላይ በዲያስፖራ account ማጠራቀም የተቻለበት አመት ነበር። በኢንቨስትመንት በጣም በርካታ እንትኖች የጨመሩበት አመት ነበረ። ከ200 በላይ የተለያዩ የዲያስፖራ አደረጃጀቶች እንዲጠናከሩ፣ ህብረት እንዲፈጥሩ፣ umbrella ፈጥረው በሀገር ደረጃ ጥላ እንዲፈጥሩ የማድረግ ስራ የተሰራበት አመት ነበር። በሀገር ጉዳይ ላይ በጣም ንቁ ተሳትፎ እንዲያደርጉ የተሰራበት አመት ነበርና እነዚህ ስራዎች ተጠናክረው እንዲቀጥሉ በእኛ በኩል አንደኛ ያው ኤምባሲዎቻችን የዲያስፖራ ስራን መነሻችን ላይ እንዳልነው ዜጋ ተኮር ዲፕሎማሲን በትክክል እንዲተገብሩት የማድረግ ስራዎችን ጥረት እያደረግን ነው። በኤምባሲ ደረጃ የሚተገበሩ እቅዶች አሉን። በኤምባሲ ደረጃ በጀት አለን፣ የሰው ኃይል አለ። እነዚህ በተቻለ መልኩ አሁን ከኮቪድም በዓለም አቀፍ ደረጃ ደግሞ ገጥሞን ከነበረውም ጫና እየተላቀቅን እየሄድን ስለሆነ ይህን እንደ ጥሩ opportunity ተጠቅሞ ለተሻለ የተደራጀ ዲያስፖራ፣ ለተሻለ የተደራጀ ሀገራዊ ሚና እንዲወጡ የማድረግ ስራዎችን እንሰራለን። በ2014 ከ560 ሺህ በላይ ዜጎቻችንን በውጭ ሀገር በአንድ ወይም በሌላ መልኩ መድረስ ችለን ነበረ።
Either virtually ተገናኝተን አግኝተናቸዋል or physically አግኝተናቸዋል፣ በመዋቅር በኤምባሲ ማለት ነው። ይሄ ቁጥር ደግሞ ይሄ ነው ወደ ልማት የሚቀየረው፣ ይሄ ነው ለሀገር ዘብ ወደ መቆም የሚቀየረው፣ ይሄ ነው ወደ ገጽታ ግንባታ የሚቀየረው ይሄ ነው። እና ይበልጥ ዜጎቻችንን ማግኘት፣ ይበልጥ የተደራጁ እንዲሆኑ ማገዝ፣ ያን የተደራጀውን አቅም ደግሞ በሀገር ቤት ወደ ልማትነት እንዲቀየር ደግሞ የሚያስችል እዚህ ምቹ ሁኔታዎችን ከተለያዩ ተቋማት ጋር መፍጠር ቋሚ ስራችን አድርገን በእቅድ አግዘን እየሰራን ነው። እንግዲህ 2015 እና ቀጣይ ዓመታት ደግሞ የተሻለ ውጤት የምናይበት ይሆናል።
በተለያዩ ዓለማት በርካታ ዜጎች አሉ። እነዚህን ዜጎች ደግሞ በተለይ የት አካባቢ እንደሚኖሩ፣ የሚኖሩበትን ሀገር፣ የሚሰሩትን ስራም ማወቅ በራሱ እንደ መረጃ መያዝ ሀገር በምትፈልጋቸው ጊዜ በቀላሉ ዜጎችን አግኝቶ ለሀገራቸው የራሳቸውን ኃላፊነት እንዲወጡ ለማድረግ ትልቅ እገዛ ይኖረዋልና እንደ ዲያስፖራ ኤጀንሲ በተለይ የዜጎችን መረጃ ከመያዝ አንጻር የተጀመሩ ጅምሮች እንደነበሩ መረጃ አለን እና ምን ላይ ደርሷል፣ ምንስ እየተደረገ ነው የሚለውን እናንሳ።
ከሁሉም ሊባል በሚችል ሀገራት ህጋዊ ሆነው ተመዝግበው እነዛ ሀገራት የሚያውቋቸው መረጃዎች አሉን። የ data privacy issue እንደተጠበቀ ሆኖ አንዳንድ ሀገራት ከመረጃ የግል መረጃን ካለማጋራት ህጎች ጋር ተያይዞ ቁጥር ብቻ የሚሰጡን ይኖራሉ። አንዳንድ ሀገራት በተወሰነ መልኩ at least ወይ ስም ወይ ውስን መረጃዎችን የምናገኝባቸው አሉ። So ከመጀመሪያው ከተቋቋምን ጊዜ ጀምሮ ለማግኘት መብታችን የሆነውና ቀላል የሆነውን የመረጃ ምንጭ እንጠቀማለን። ሁለተኛው የዲያስፖራ ተሳትፎ እያደገ ሲመጣና ከሀገር ጋር ያላቸው ትስስር እየጠነከረ ሲመጣ የተለያዩ የዲያስፖራ አደረጃጀቶች ጋር በጣም የመስራት እምነት የማዳበር trend ውስጥ ደግሞ ተገባ። ዛሬ ላይ በዓለም አቀፍ ደረጃ በዲያስፖራ ጉዳይ ላይ ሶስትም ሆነው ይሁን 300 ሆነው ተደራጅተው የሚንቀሳቀሱ የዲያስፖራ ቡድኖች በአንድ ወይም በሌላ መልኩ እንገናኛለን፣ ወይ በራሳችን ቀጥታ ወይ በኤምባሲዎቻችን። So የነዚህን የተደራጁ ማህበራትን መረጃ ደግሞ የማግኘት trust፣ ከዚህ በፊት የነበረው ትልቁ ክፍተት የ trust ነበረ። ለምንድን ነው መንግስት መረጃችንን የሚፈልገው? ምን ሊያደርገው ነው? ዜጎች መረጃቸውን በነፃነት የመስጠት confidence ማጣት ማለት ነው። መረጃ ላይ ተመስርቶ ሌላ የመብት ጥሰት እንደሚያጋጥማቸው ማሰብ ማለት ነው። So አሁን ያ trust በመምጣቱ ምክንያት፣ ያ confidence deficit በመጥፋቱ ምክንያት አሁን ላይ ከተለያዩ አደረጃጀቶች ማግኘት የምንችለውን መረጃ ማግኘት እየቻልን ነው በደንብ። ሌላ እንግዲህ ይሄ ስራ በዚህ መልኩ መቀጠል ስለሌለበት ያው ጠንካራ database ለማልማት ጥረቶች ተደርገዋል። ይሄ database የዜጎቻችንን መረጃ በተሟላ መልኩ የመያዝ አቅም ያለው ነው። የመያዝ ብቻ ሳይሆን የመተንተን፣ ሪፖርት የማውጣት፣ ለተለያዩ መረጃውን ለሚፈልጉ የተለያዩ አካላት መጥኖ መብት የመስጠት እንትኖች ያሉት database ነው። የመረጃ ማሰባሰብ ሂደታችን vibrant የመሆን ያለመሆን ጉዳይ ነው እንጂ በተለይ በምዕራቡ አካባቢ ባሉ ሀገራት any association በህግ ይመዘገባል። አባላቶቹ ምኖቹ public እንትን ናቸው። አንዳንዴ census data public መረጃ ነው። አንዳንዴ የምርጫ data public መረጃ የሚሆንበት ጊዜ አለ። So በዛ በዛ ሂደት የምናከማቻቸው መረጃዎች እንደተጠናከሩ ቀጥለዋል ማለት ነው። ነገር ግን ቋሚ በሆነ መልኩ የ database ኡን በመረጃ ቋት የመሙላት ሂደቱ በሰው ኃይል ክህሎትና በ reshufflement ኡ ምክንያት እስካሁን ትንሽ እየተንገጫገጨ ነው። 2015 ግን የሪፎርም ስራው ስላለቀ አሁን ሁሉም አምባሳደሮች የይለፍ ቃልና እንትን ተሰጥቷቸዋል። Password ና username ተከፍቶላቸዋል database ኡ ላይ። ሁሉም የዲያስፖራ ዲፕሎማቶች ይሄው ተሰጥቷቸዋል። ይህንን መረጃ የማስገባት ስራውን እየተከታተልን እየሰራን ነው። አሁን progressive ነው ማለት ነው።
ስለነበረን ቆይታ በተመልካቾቻችንና በዲፕሎማሲያችን ፕሮግራም ስም እጅግ አድርገን እናመሰግናለን።
ተመልካቾቻችን፣ በዛሬው የዲፕሎማሲያችን ፕሮግራም እንግዲህ የተለያዩ ዲፕሎማሲን የተመለከቱ መረጃዎችን፣ ሀሳቦችን ወደ እናንተ ስናደርስ ነበረ። ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን እንጠብቃችኋለን። እስከዛው ድረስ ሰላም ቆዩልን።